ከጌታችን ከኢየሱስ ክርስቶስ ዘንድ ሰላምና ጸጋ ለእናንተ ይሁን። እሌኒ ወደ በዓሉ ቦታ ስትቃረብ ማሪት የተባለው ጣዖት ከሩቅ ያቺን ሴት አታምጡብኝ እያለ ይጮህ ጀመር። ታዳሚዎቹም በጠየቁትም ጊዜ በሆዷ የተሸከመችው የሚያቃጥል እሳት ነው፣ ስለዚህ እንዳትመጣ ከልክሉልኝ እያለ ጩኸቱን ቀጠለ። ሰላም የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁ? በዚህ መርሃ ግብራችን በኢትዮጵያ ውስጥ ከሚገኙት ተአምረኛ ገዳማት ውስጥ ስለ አንዱ ልናካፍላችሁ ወደድን። አብራችሁን ቆዩ። የደብረ ጽሞና ገዳም እንግዳውን ሊቀበል እንደወጣ አባወራ በግርማ ሞገስ በቆሙ ተራሮችና በተፈጥሮ ደን ተከቦ ታሪካዊነቱን እንደጠበቀ ዘመን በማይለውጠው የእግዚአብሔር ጥበቃ የተማመነ መሆኑን በሚያሳይ ድንቅ ውበት በምዕራብ ሸዋ በአድአ በርጋ ወረዳ ከሆለታ ገነት 36 ኪሎ ሜትር ከእንጬኒ የ3 ሰዓት የእግር መንገድ ርቆ የሚገኝ ጥንታዊ ገዳም ነው። ይህ ቦታ በገዳምነት ከመታወቁ በፊትም ቢሆን በውስጡ ብዙ ቅዱሳን ተጠግተውበት እንደነበረ ገድለ ተክለ ሐዋርያትና በአካባቢው የሚነገረው ታሪክ ያረጋግጣሉ። ለምሳሌም ያህል አትናቴዎስ የሚባሉ አንድ ጻድቅ ጳጳስ በተቀበሩበት ቦታ ላይ ታላቅ ዛፍ በቅሎበት እስከ ዛሬ አለ። የዛፉ ግንድ ዙሪያ ስፋት 42 ክንድ ወይም 21 ሜትር ይሆናል። የእኚህ ጻድቅ አባት ታሪካቸውን ገድላቸው ባይታወቅም በአካባቢው የሚገኙ ምዕመናን በዚያ ቦታ የማህሌትና የሰዓታት ድምፅ እንደሚሰማና አልፎ አልፎ ምሽት ላይ ብርሃን እንደሚታይ ይናገራሉ። እንደዚሁም ከዛፉ ላይ የሚወድቀው ቅርፊት ወይም ደረቅ እንጨት ሲጨጭሱ የአጋንንት በሽታ የለከፋቸውን ሁሉ እንደሚፈውስ አሁንም ይታያል። በገድለ ተክለ ሐዋርያት ላይ አባታችን ቅዱሳንን ለመጎብኘት ለደብረ ሊባኖስ ወጥተው ሙገር ወደምትባል ሀገር ሲሄዱ በቆልት የሚባል ስፍራ ካለች ቤተ ክርስቲያን ለመግባት እግዚ ክብራ የምትባል የእግዚአብሔር አገልጋይ አግኝተው ሲጨዋወቱ ጉል በምትባል ቦታ የአትናቴዎስ የሚባሉ ጻድቅ ጳጳስ እንደተቀበሩ እንደነገረቻቸውና እሳቸውን ቦታውን እንድታሳያቸው እንደለመኗት እርሷም ልጇን እንዲያሳያቸው መላኳ ጻድቁ አቡነ ተክለ ሐዋርያትም ከልጁ ጋር በመቃብሩ ቦታ ሲደርሱ ለጻድቁ መቃብር ሰግደው በአካባቢው ለ7 ቀን እንደተቀመጡና በዚያም ቦታ ታላቅ ተአምር እንደተገለጸላቸው ተጽፎ ይገኛል። በሸዋ ክፍለ ሀገር ልዩ ስሟ እናርእት በምትባል ቦታ ተሹሞ የሚኖር እንድሪያስ የተባለ ሰው ነበር። ለእርሱም እሌኒ የተባለች ሚስት ነበረችው። እሌኒና እንድሪያስ ተጋብተው በቅድስና ሲኖሩ እሌኒ አቡነ ተክለ ሐዋርያትን ጸንሳ ሳለች ወደ ወላጆቿ ሀገር ወደ ትግራይ ሄደች። በአካባቢዋ ማሪት የሚባል ጣዖት ይመለክ ነበርና በዓለ ማሪትን ለማክበር ወንድ ሴት ሳይባል ሁሉም እጅ መንሻቸውን ይዘው ይሄዱ ነበር። በአንድ የማሪት በዓል ዕለት የሀገሯ ሰዎች እሌኒን አንቺ ለአምላካችን የማትሰግጂው ስለምንድን ነው? አሁን ተነሺ እጅ መንሻ ይዘሽ ትሰግጃለሽ ብለው ይዘዋት ሄዱ። እሌኒ ወደ በዓሉ ቦታ ስትቃረብ ማሪት የተባለው ጣዖት ከሩቅ ያቺን ሴት አታምጡብኝ እያለ ጮህ ጀመር። ታዳሚዎቹ በጠየቋትም ጊዜ በሆዷ የተሸከመችው የሚያቃጥል እሳት ነው፣ ስለዚህ እንዳትመጣ ከልክሉልኝ እያለ ጩኸቱን ቀጠለ። እሌኒም እየቀረበችው ስትመጣ በማህፀኗ ባለው ሕፃን ላይ ያለው መንፈስ አቃጥሎት እየተሰባበረ ነግሶ ከሚኖርበት ቦታ ጠፋ። በዚህም የተነሳ እሌኒና የአካባቢው ሰዎች የተደረገውን ነገር በማየት ከጣዖት አምልኮ የተላቀቁ እግዚአብሔርንም አመሰገኑ። ጻድቁ አቡነ ተክለ ሐዋርያትም እንደ ዮሐንስ መጥምቅ በእናታቸው ማኅፀን ሳሉ በመንፈስ ቅዱስ ተአምራትን በማድረግ ለብዙዎች መዳን ምክንያት ሆኑ። እሌኒ ወደ ባሏ ከተመለሰች በኋላ አባታችን አቡነ ተክለ ሐዋርያትን ወለደች። አባታችን ለወላጆቻቸው እየታዘዙና መዝሙረ ዳዊትን፣ መጽሐፍተ ነቢያትንና ሐዋርያትን እንዲሁም የቤተ ክርስቲያንን ታሪክ እየተማሩ አደጉ። ገና ለአቅመ አዳም ሳይደርሱም ከመንግስት ወገን የምትሆን ልጅ ታጨችላቸው። ይሁን እንጂ ልጅቱ በዕድሜ ከእርሳቸው የምትበልጥ መሆኗንና እሳቸው ደግሞ በጣም ትንሽ በመሆናቸው አባቷ ለእንድሪያስ ብዙ ገንዘብ ሰጥቶ ወደ ቤቱ ወሰዳቸው። ከዚህም በኋላ ዲቁና ተሹመው ሲያገለግሉ የመጽሐፍ ታዋቂ በመሆናቸው በካህናትና በምዕመናን ዘንድ ተወዳጅነትን አገኙ። ፈረስ መጋለብን፣ ቀስት መንደፍን፣ አውሬ ማደንንም ጨምረው ተማሩ። ለአቅመ አዳም በደረሱ ጊዜም ካላገባህ የሚለው ግፊት በዛባቸው።
አባታችን ግን ዘመኑ አጭር ሆኗል፣ ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው ይሁኑ። የዚች ዓለም መልክ ኃላፊ ነውና፣ ነገር ግን ያለ ሐሳብ ልትኖሩ ወዳለው። ያላገባው ጌታን እንዴት ደስ እንደሚያሰኝ የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንደሚያሰኛት የዓለምን ነገር ያስባል፣ ልቡም ተከፍሏል የሚለውን የቅዱስ ጳውሎስን ቃል እንዲሁ ከኔ ይልቅ አባቱን ወይም እናቱን፣ ወንድሙን፣ እህቱን፣ ሚስቱን፣ ልጁን፣ ቤቱን ወይም እርሻውን የሚወድ ለእኔ ሊሆን አይገባም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ያለውን የአምላክ ትምህርት በማሰብ አንዳችም ስንቅ ሳይዙ የሥላሴ ብርሃን እያበራላቸው ከአባታቸው ቤት በሌሊት ጠፍተው ደብረ ሊባኖስ አቡነ ተክለ ሃይማኖት ገዳም ገብተው የምንኩስና ልብስ ለበሱ፣ መነኮሱ። ስጋቸውን በጾም በጸሎት በስግደት ሌትና ቀን ማድከምና በኋላም 40 ቀን ከምግብና ከውሃ እየተከለከሉ መጾምን በባህር ውስጥም ቆሞ መጸለይን ጀመሩ። በመጨረሻም ከዱር ከሚገኝ ፍሬና ቅጠል በውሃ ከተራሰ አተር በስተቀር መመገብ አቆሙ። ከዚህ ሁሉ ትሩፋት ጋር በየዱሩና በየዋሻው ያሉትን ስውራን ወይም ቅዱሳን ይጎበኙ ነበር። አቡነ ተክለ ሐዋርያትም ቅዱሳንን ለመጎብኘት ከደብረ ሊባኖስ ወጥተው በደብረ ጽሞና መቃብር ከአቡነ አትናቴዎስ በረከትን ከተቀበሉ በኋላ በዚያው በደብረ ጽሞና አንድ ታላቅ ዋሻ አግኝተው በጾም በጸሎት መኖር ጀመሩ። በመሪር ለቅሶና በብዙ ስግደት ስጋቸውን ምቾት ለነፍሳቸው እረፍትን ከልክለው ብዙ ጊዜ ከኖሩ በኋላ ከስግደት ብዛት የተነሳ ሁለት የእጃቸው ጣቶች ተሰበሩ። ከመቆማቸው የተነሳ እግሮቻቸው አበጡ። ይህም ሁሉ አልበቃ ብሏቸው በወገባቸው ላይ 8 ስለት ያላቸው ነገሮችን ሰውነታቸውን እንዲቆራርጣቸው አደረጉ። እነዚህን ስለት ያላቸው ነገሮች ከጌታችን ልደትና ከፋሲካ ቀን በስተቀር አያወልቋቸውም ነበር። ሕማሙም ሲጸናባቸው ሰውነታቸውን አንቺ ኃጢአተኛ ዘማዊት ሰውነት ለእኔ ሲል አምላክ በአይሁድ እንደተሰቀለ አታውቂምን? እያሉ ያነቡ ነበር። በዚህ ሁኔታም እያሉ ጌታችን ከቅዱሳን መላእክቱ ጋር መጥቶ ስለ ተጋድሏቸው በቦታው የጾመው የጸለየውንና የሰገደውን አስራት አድርጎ ሰጣቸው። አባታችን አቡነ ተክለ ሐዋርያት በደብረ ጽሞናም ሆነ በሌላ ቦታ ብዙ ተጋድሎና ተአምራትን ከማድረጋቸው ባሻገር ጌታችን የተቀበለውን መከራ ሁሉ ለመቀበል እንዲያበቃቸው አጥብቀው ይለምኑት ነበር። ጌታችን ኢየሱስ ክርስቶስም ልመናቸውን ሰምቶ በንጉሱ በአጼ ዘርዓ ያዕቆብ እጅ መከራን እንዲቀበሉ አደረጋቸው። በዚህም በመከራም ወቅት እመቤታችን ድንግል ማርያም ቅዱስ ጊዮርጊስን ይዛ በመምጣት እንደ ወዳጄ እንደ ጊዮርጊስ ጽና ትላቸው ነበር። አባታችን ፈጣሪን የለመንኩት በአሕዛብ እጅ መከራ እንድቀበል እንጂ ከክርስቲያን ንጉሥ እጅ አልነበረም ይሏታል። በመጨረሻም የሰበከውን መከራ አግኝተሃል፣ ዘርዓ ያዕቆብን ግን አትጥላው ብላ አጽናናቸው። የእረፍታቸውንም ጊዜ ሲደርስ በተመስጦ 3 ሳምንት የአምላክን ምስጢር ሲመለከቱ ሰነበቱ። በመጨረሻዎቹ ዕለታትም ስምህን የጠራ በጸሎት የተማጸነ ሁሉ ክፍሉ በኢየሩሳሌም ሰማያዊት ካንተ ጋር ይሆናል በማለት ጌታችን ቃል ኪዳን ሰጣቸው። ጻድቁ አባት ግን ይህን ሁሉ ቃል ኪዳን የሰጠኸኝ አንተን የሚያስደስት ምን ስራ አለኝና ነው በማለት ጠየቁ። ጌታችንም ክፍልህ ከወዳጄ ከሰማዕቱ ከጊዮርጊስ ከዮሐንስ መጥምቅ ጋር ነው አላቸው። እርሳቸውም ጊዮርጊስ 7 ዓመት ስለ ስምህ መከራን ተቀብሏል፣ እኔ ኃጢአተኛ ስሆን እንዴት ከጊዮርጊስ አስተካከልከኝ? ይህስ አይገባኝም አሉት። ጌታም ጊዮርጊስን ስሜ በእርሱ ላይ እንዲመሰገን ያጸናሁት እኔ ነኝ፣ አንተንም ያጸናሁህ እኔ ነኝ ባላቸው ጊዜ እንዳልክ ይደረግልኝ አሉ። በዚህ ጊዜ ስለ ንጽሕናቸው፣ ስለ ድንግልናቸው፣ ቅዱሳንን ስለ መጎብኘታቸው፣ ስለ ትህትናቸው፣ ስለ የዋህነታቸው፣ ዓለምን ስለ መናቃቸውና ተጋድሏቸውን በትዕግስት ስለመፈጸማቸው 7 አክሊል ወረደላቸው። በመጨረሻም ጌታችን ከእመቤታችንና ከቅዱሳን ከሐዋርያት ጋር ሆኖ በመንፈቀ ሌሊት ወደ እርሳቸው መጣ። አባታችንም ተደሰቱ። ያቺንም ቀን የተመረጠች በማለት ደስታቸው እጥፍ ሆኖ በኅዳር 27 ቀን ከዚህ ዓለም መከራ አረፉ። ነፍሳቸውን የብርሃን መላእክት በዝማሬና በእልልታ ይዘዋት ወደ ሰማይ አረጉ። በዚህችም ሌሊት ስጋቸው ላይ ታላቅ ብርሃን በራ። በዚህም የተነሳ በእስር ቤት የነበሩትና መኳንንት ሁሉ አባታችን ጻድቅ እንደነበሩ መሰከሩ። ካህናትም ስጋቸውን ገንዘው በደብረ ብርሃን የቸር በምትባል ቦታ በአባ በርሱማ ደብር ቀበሯቸው። ንጉሥ ዘርዓ ያዕቆብም የሆነውን በሰማ ጊዜ ወደ ፈጣሪው አለቀሰ። በመቃብራቸው ምሕረት ለመነ። ስጋቸውንም ወደ ተጋደሉበት ወደ ደብረ ጽሞና እንዲያፈልሱ ለልጁ ለበዕደ ማርያም ተናዞ ሞተ። በእደ ማርያምም ደቀ መዛሙርታቸውን አስጠርቶ ስጋቸውን ለማፍለስ ሲሄድ የሀገሩ ሰዎች ጌጣችንን መድኃኒታችንን አንሰጥም ብለው አመጹ። የንጉሱ ትእዛዝ ነውና በመጨረሻ ተስማምተው ስጋቸው በተቀበረ በ13 ዓመቱ ፈልሶ በደብረ ጽሞና በቀደምት ስሟ ገብርማ በማህሌት በዝማሬ ተቀበረ። በመቃብራቸውም ላይ ታላቅ ቤተ ክርስቲያን ተሰርቶ ብዙ ተአምራት ሲደረግ ኑሯል። አሁንም እየተደረገ ነው። ይህ ቤተ ክርስቲያን በግራኝ ዘመን ተቃጥሎ ቅርሶቹ ተዘርፈው ነበር። በኋላ ግን ንግስት ዘውዲቱ ፋሌ መድኃኔ ዓለም ሳሉ ይህን ቦታ በማየታቸውና በአንድ ባህታዊ አሳሳቢነት ወደ ዙፋናቸው ከተመለሱ በኋላ ገዳሙን እንደገና መሰረቱ። መጽሐፍትንና ንዋያተ ቅድሳቱንም አሟልተው ገዳሙ በአንድነት ማህበር እንዲሰራ አደረጉ። እስከ ዛሬ ድረስ ገዳሙ ደብረ ጽሞና አንድነት ገዳም በመባል ይጠራል። የጻድቁ የአቡነ ተክለ ሐዋርያት አማላጅነት ረድኤታቸውና በረከት አይለየን፣ አሜን። ወስብሐት ለእግዚአብሔር። በድንግል ማርያም ልጅ በክርስቶስ ሰላማችሁ ይብዛ።